የቁራው ታሪክ። ተስፋ እንዳትቆርጥ፣ ተስፋ እንዳትቆርጪ። ከዕለታት አንድ ቀን በከባድ ድርቅ ወቅት ውሃ ለመጠጣት በጣም የሚፈልግ የተጠማ ቁራ ነበር። ቁራው እየበረረ ጥሙን የሚያረካበትን መንገድ ፈለገ። ከአንድ ቦታ ወደ ሌላ ቦታ በረረ እስከ መጨረሻው ድረስ። ሊሄድ ከሚችለው በላይ ከበረረ በኋላ በዛፍ ስር አንድ ትልቅ የማሰሮ ውሃ ላይ ደረሰ። የተጠማው ቁራ ውሃውን ለመጠጣት ጥቁር መንቆሩን ወደ ውስጥ ዘረጋ። በሚያሳዝን ሁኔታ ማሰሮ ጠባብ አንገት ነበረው። ተስፋ የቆረጠው ቁራ ጭንቅላቱን በበቂ ሁኔታ ወደ ውስጥ ለማስገባት ቢሞክርም ማስገባት አልቻለም። ውሃውን ሊደርስበት እንደማይችል ተገነዘበ። የተጠማው ቁራ በጭንቀት ጮኸ፣ ክንፉን እያወዛወዘ ማሰሮውን ለመጣል ሞከረ። ነገር ግን ምንም ማድረግ አልቻለም። ለደከመው ለደረቀው ሰውነቱ መንቀሳቀስ በጣም ከባድ ነበር። ቁራው እየደከመና ወደ ሌላ ቦታ ለመብረር እየተዘጋጀ ነበር። ነገር ግን አንድ ሐሳብ መጣለት። ከማሰሮ ስር ትንሽ ክብ ጠጠሮች ተቀምጠዋል። አንድ በአንድ እያነሳ የተጠማው ቁራ ወደ ማሰሮ ውስጥ ጨመራቸው። ድንጋዮቹን ደጋግሞ ወደ ውስጥ አስገባቸው እና በእያንዳንዱ ተጨማሪ ጠጠር የውሃው መጠን መጨመር ጀመረ። ሐሳቡ ሰራ። ከብዙ ድካም በኋላ በማሰሮ ውስጥ ከፍ ከፍ አለ። ጎበዙ ቁራ ጠግቦ ጠጥቶ ጥሙ ማርካት ቻለ። በሕይወት ውስጥ ታያለህ፣ በሕይወትህ፣ በሕይወትሽ በአስቸጋሪ ጊዜያት ወደ ፈተናው መነሳት አለብህ። ከልብ ከፈለጉ መንገዱ ቀና ነው። እና አንድ አስፈላጊ ነገር በመስመር ላይ ከሆነ ከሽንፈት መንጋጋ ድልን መጎናጸፍና መደሰት ያንተ ፋንታ ነው። ስለዚህ ተስፋ አትቁረጥ። መጀመሪያ ላይ ካልተሳካ እንደገና ሞክር። በሐዋርያው የቀረበ አነቃቂ ታሪክ ነው። Like, share and subscribe.